ልጠይቅህ።
ይቻላል።
ከኔና ከሩታ ማን ያምራል?
ኦ።
ቶ ጸጌ ቶ፣ የምሬ ነው የምላችሁ። ጸጌ ትላንትና ከኔና ከሩታ ማን ነው የሚያምረው፣ ማን ነው ቆንጆ እያለችው ነበረ ለትልቁ ሰውዬ። ለዛውም ቤት የሚያሻሽጠው ሰራተኛ ጋር ሄዳ፣ ቤት እንደሚገዛ ሰው ሄዳ ከኔና ከሩታ ማን ነው የሚያምረው? ሀጂ ህፃን ልጅ ናት ማለት ነው። እንደዚህ ከሆነ ለካ የሁሉንም ነገር ድሃ ናችሁ እናንተ። የገንዘብ ብቻ ሳይሆን የአስተሳሰብም ድሃ ናችሁ። እኔ ገንዘብ አስተሳሰብ ኖሯቸው ገንዘብ አምጥተው ቤት ሊገዙ ወይ የሆነ ነገር ሊያደርጉ ሰርተው ሊለወጡ ነው ብዬ አስብ ነበረ። ለካ የአስተሳሰብም ድሃ ናችሁ እኮ እናንተ። ጭራሽ ብለሽ ብለሽ በሚዲያና በትልቅ ሰውዬ ፊት ከኔና ከሩታ ማን ነው ያምራል? እንዴት እንደሳቀባት ቤተሰብ። እኔ ራሱ ሳቄ መቆጣጠር አቃተኝ አቃተኝ። ትላንትና ድብር ብሎኝ ነበረ። እንዴት እንደሳቁ። በሁለተኛ ደረጃ ደግሞ ለምለም የተንቤ ራሱ ማታ ስታቅራራ ነበረ። በሁለተኛው ቻናል ላይ ገብታ ማለት ነው። ሁለተኛ ቻናል አላት በነገራችን ላይ፣ እኔ ራሱ አላቅም ነበረ። ማታ ነው ያየውኝ ማለት ነው። እዛ ላይ ገብታ ስትለፈልፍ ነበረ። አራት ሰራተኛ ቀጥሬ ያለው ከዚህ በኋላ ዩቱብ ሰፈር ላይ ነው ቁጭ ብዬ ምፈተፍተው፣ በወር 500,000 ብር እያገኙ ነው። ስለዚህ እኔ ማግኘት አለብኝ። ቡታጀራ ውስጥ አራት ሰራተኞች ስለቀጠርኩ ለስራዎቼ ራሴን አያስፈልገውም። ጥሩ ጥሩ ጀግና የሆኑ ሰራተኞች ሰባት ቤት ጉራጌ የሆኑ ልጆች አሉኝ እያለች ነበረ ማለት ነው። ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ልኝ በያላችሁበት ሰላምና ጤና ደስታ እመኝላችኋለሁ። በመጀመሪያ ጸጌን ሳልወቅታት አላልፍም። ጸጌ ህፃን ናት፣ ትልቅ ሰው ናት ወይስ ምንድን ናት? የምሬን ነው የምላችሁ። በጣም ነው ያሳቃችኝ። ከኔና ከሩታ ማነው የሚያምረው? አንቺ ምን የምለው ማለት ነው የአለባበስ አራዳ። ሲቀጥል ደግሞ እንደዚህ እንጥልሽን ራቆትሽ እየመጣሽ በአለባበስ የምትገመቺ ማነው ቆንጆ ልብስ የለበሰው? ማነው ጥሩ ልብስ የለበሰው? አለባበስሽ ራሱ እኮ አሁን ከሌላኛው ሰው የተሻለ አድርገሽ ይሆናል የምታስቢው ማለት ነው። የምሬ ነው ምለሽ፣ ሴት ነሽ። እኔም ሴት ከመሆኔ አንጻር ጡትሽን ምናምን እየሸፈንሽ ብትመጪልን ደስ ይለናል። አሊያም ደግሞ ለራስሽ ነው ለእኛ አይደለም ብለሽ የምትጠቀሚው። ሲቀጥል ደግሞ ማነው ቆንጆ? ምነው ቆንጅናሽን አጥበሽ ልትጠጪ ነው? ባልሽ ታጥቦ ሊጠጣው ነው? ቤተሰቦችሽ ሊጠጡት ነው? ምን ሊያረግልሽ ነው ከሰው ጋር የምትወዳደሪው ማለት ነው? 100% ሩታ ትሻልሻለች። ምክንያቱም በአስተሳሰብ የሚሆን በአለባበስ በቁንጅና የምር እሷ ትሻልሻለች። አንቺ ጎራቆትሽ እየመጣሽ ነው። ትናንትና ከታች ደግሞ በለበሰችው ጉርድ ላይ እንኳንም ሱሪ ኖረሽ፣ እኔ ሱሪም የለም ብዬ እየተሸማቀቅኩ ነበረ። ለካ አለሽ ማለት ነው። ከእናንተ ምን ይጠበቃል? የምር ለእንደናንተ አይነቱን ነው የተንቢ ስትናገር የነበረው እንጂ ለእኛ ልጆች አልነበረም። አንዳንዶቻችሁ ደግሞ ማለት ነው እነዚህ ንገሩኝ ባዮች ማለት ነው። ልክ እንደ እኔ ሽንት ቤት አጣቢ የሆኑትን እዚህ ቁጭ ብለው ምን ይላሉ? በጎች እየተባሉ የነበሩትን አሁን ደግሞ ፋንድያ ተጨምሮላቸዋል እያሉም ነበረ ማለት ነው። እናንተ ምድረ ኮተታሞች፣ ምድረ ጅሎች፣ ጅላንፎች፣ የምሬ ነው ምላችሁ። እኔም በውስጥ መስመር ይመከራሉ ይመከራሉ። ምክርቱ የሆነ ድንጋይ ላይ ውሃ ማፍሰስ ሆኖባቸዋል መሰለኝ። ተውስ የልጅ እናት ናችሁ፣ ተውስ እንደዚህ ታድርጉ፣ ነገ ቆጫችኋል እየተባሉ እምቢ ብለው እየተዝረከረኩ የሚውሉ ሴቶች አላቸው። እናንተ በአሁን ከኛ እኩል ትሆናላችሁ እንዴ? ሲቀጥል ፋንድያ ምናምን ብላ የተሳደበችው አንቺም ጭምር ነው የሰደበችሽ እንጂ ሁሉንም ጠቅላላ YouTuber ነው የተሳደበችው እንጂ የተንቢ እኛን ይሄ የአብርሽ ደጋፊ ወይም ደግሞ ግሬሲ ፋሚሊ ወይም አድናቂዎች አይደለም እየተሳደበች የነበረው፣ ጠቅላላ YouTuber የኢትዮጵያ YouTuber ኦች ናቸው። በመጀመሪያ ያቺ የሰራችው ያቺም ትሰራዋለች ብለሻል የተንቢ። እዚህ ጋር መልስ ሳልመልስ አላልፍልሽም። ሲበዛ ሲበዛ ምቀኛም ነሽ። የምሬን ነው የምልሽ። ሲበዛ ሲበዛ ለቤተሰብም ለጎረቤትም ምቀኛም ነሽ። ምቀኛ መሆንሽን የተረዳውኝ አሁን ነው። ከድሮም አቅሻለሁ ምቀኛም እንደሆነሽ ታስታውቂያለሽ፣ እንዲህም ስትታይና ትላንትና አንቺ ስትዝረከረኪ ብብትሽና ማንነትሽ ዳሌሽን እያውደለደልሽ አይደል እንዴ subscribe እና view አግኝተሽ ዛሬ ላይ ሱቅ ከፍተሽ እየሰራሽ ያለሽው? ምነው ዛሬ ላይ YouTube channel ከፍተው ለሚሰሩ ሴቶች እንቅፋት ለመሆን የምትሞክሪው? ማንም ወደኋላ አይልም። ለምን ምቀኝነት መሆኑን በደንብ ያስታውቅብሻላ። ትላንትና ምን አይነት ነበርሽ? ከትላንትና የት እንደነበርሽ፣ ሲቀጥል ምን ሆነሽ ሰርተሽ እዚህ ላይ እንደደረስሽ፣ YouTube channel ሽ ላይ የተጫኑ ቪዲዮዎች ማውጣት አቅቶን ነው። ጃፖን ለብሰሽ እኮ body ለብሰሽ እየወጣሽ ነበረ። ምነው ዛሬ ላይ ሼባ ሆኛለሁ ወይም ደግሞ እኔ ከሌላኛው ሰው እሻላለሁ ወይም ሶስት ሱቅ ከፍቻለሁ ዛሬ ላይ ደርሻለሁ። ሀብታም ሀብታም አጫወተሽ እናቴ። ዛሬ ያገኘሽው ሀብት፣ ዛሬ ያገኘሽው ንብረት ነገ ሊወድም ይችላል። ትላንትና ጤነኛ ነበርሽ አይደል? ወገብሽ ታመሽ ትላንትና ልትታከሚ ወሎ ገነት ሄደሻል። ያንን አስታውሺ። ጤነኛ ነበርሽ እኮ የዛሬ አድርገውና ማለት ነው። እሺ ዛሬ ላይ ንብረት አለሽና ነገ ሊወድም ይችላል። ያንን ንብረትሽ ሲወድም ምን አይነት ስሜት ይሰማሻል? ታዲያ ሌላኛው ሰው ምን ስለሆንሽ ነው አንቺ ተነስተሽ ምንም ቤት የላችሁም፣ ምንም አልሰራችሁም፣ ምንም አላደረጋችሁም። አረብ ሀገር በነገራችን ላይ ከኢትዮጵያ YouTuber ስትጣላ በአረብ ሀገር ሴት እንትን ትላለች፣ ታንሻፍፋለች። ማን እንደ አረብ ሀገር ሴት እዛው እንትን ሽንቻይ እዛው ተጋጭተሽ ተባልተሽ ትመጪና እኛ ላይ አታንሻፊ፣ የምር እኛ ላይ አትለጠፍ። እዛው ራስን ችለሽ እንደ ሌላኛው ሰው ችለሽ መጋፈጥ አለብሽ እንጂ ማን እንደ አረብ ሀገር ሴት አንቺ ተናግረሽን አንቺ መክረሽን ነው እንደ አረብ ሀገር ሴት በአንቺ የምንመራ መሰለሽ? በአንቺ የምን ሁሉም ያስተሳሰቡ የራሱ አስተሳሰብ የራሱ የሆነ የሚያስባል አዝሮ የሚያስብ አስተሳሰብ አለን። ለራሳችን መሆን አያቅተንም። ቤተሰቦቻችን እንዴት አድርገን መለወጥ እንዳለብን እናውቃለን። ታዲያ አንቺ ምን ስለሆንሽ ነው መካሪ መካሪ ያደረገሽ? እዛው ጨርሺ። እዛው ከ YouTuber ኦቹ ጋር ስትጋጪ፣ እዛው ከ YouTuber ኦቹ ጋር ተጋጭተሽ መጋፈጥ አለብሽ እንጂ በአረብ ሀገር ሴት አታንሻፊ። ትላንትና ማን ነበርሽ ስትቦጭቂ አንስተሽ ስትጥይ ስትሳደቢ ነበረ እኮ ዛሬ ላይ የደረስሽው ማለት ነው። ያቺ የሰራችው ያቺም ትሰራዋለች ስትል ነበረ። እና ምን እናደርግሽ ከሰራን መብታችን መሰለን። እንደ አንቺ ታዲያ ያልተፋቱትን ተፋቱ፣ ያልተጋቡትን ተጋቡ፣ ዲቃላ ያልወለዱትን ዲቃላ ወለዱ ብለን ህዝብን የሰው ቅስም ሰው ያላደረገውን የሌለበትን ወንጀል አደረገው ብለን እንፈትፈት? ታዲያ ተናገርሽ እኮ ማታ፣ እኔም 500,000 ብር በወር ማግኘት አለብኝ፣ እንደነሱ መስራት እፈልጋለሁ፣ እሰራለሁ፣ ሰራተኛ ለሱቄ ቀጥሬያለሁ ብለሽ ተናግረሻል። ስሪ በአግባቡ እንደዛ መተሽ እኔም እንደነሱ መስራት እፈልጋለሁ፣ አበረታቱኝ፣ እዩልኝ፣ like አድርጉ፣ subscribe አድርጉ ብትይ ያዋጣሻል። ሌላ ያቺ የሰራችው ያችም ትሰራዋለች፣ እዚህ ቤት የላቸውም ምን የላቸውም። እና አንቺ ትላንትና የጭቃ ቤት አቆምሽና ግርፍ አስገረፈሽ፣ ዛሬ አንቺ አፍሽን ትከፈቻለሽ በኛ። እኛም ልክ እንዳንቺ ማለት ነው፣ የትኛውም ሰው ልክ እንዳንቺ ጭቃ ቤት አቆሞ ግርፍ አስገርፎ ቻክ አስደርጎ ከአንቺ የተሻለ ቤት አለን። ተግባባን? ከአንቺ የተሻለ ማለት ነው። የምሬን ነው የምልሽ። አንቺ ይሄ ወሎ ሱቅ ከከፈቱ ገለመኔ ይሄ ትርኪ ምርኪ ከምታወሪው አንድ የአረብ ሀገር ጀግና ሴት የሰራችው ቤት ይሻለዋል። ከአንቺ ጠቅላላ ንብረት ቢሰበሰብ አንዲት የአረብ ሀገር ሴት የሰራችው ቤት ይሽ እንደሚሻለው ጠንቅቀሽ እወቂ ማለት ነው። እና ፋንድያ የተባለው ደግሞ በጠቅላላ የሁሉም YouTuber ነው። አንዳንዶቻችሁ ደግሞ ለበጎች ነው እንደዚህ የተባለው የምትሉ ኩሉዘቅ ኩልዘቅ ነገ ልጆቻቸው የሚያፍሩበትን ነገር አትስሩ ተብላችኋል። የሚያፍሩበትን ነገር ነገ ትላንትና እናቴ እንደዚህ ነበርሽ ወይ የሚልሽ የምትልሽን ልጅሽን የምትልሽን ነገር አትስሩ፣ ጥንቃቄ ያደርጉ። ተግባባን አይደል? አዎ ዛሬ ታየልን ወይም ደግሞ ሰው አደነቀልን ብላችሁ ዝም ብላችሁ የመጣላችሁ አትበጥረቁ። ብጥርቅ ምድረ ብጥርቅ ማለት ነው። የምሬ ነው ብላችሁ ብጥርቅ ራሱ አይገልጻችሁም። እና አብርሽና ሩታ ደግሞ የምሬ ነው ብላችሁ ከዚህ በበለጠ ስሩ፣ የፈለጋችሁትን ስሩ። እኛ ደግፈናችሁ ፈቅደንና ወደን like እናደርጋለን፣ subscribe እናደርጋለን፣ እንኮምታለን። በቃ ትላንትና ፊዮሪና አንዳንድ ሰዎች subscribe አናደርግም አንፈልግም ከነሱ አጠገብ እንድትሆን ምንም መጥፎ ነገር ካላደረሰችባቸው፣ ካልበደለቻቸው፣ ጥሩ መጥፎ ነገር ካላደረሰችባቸው ምን አገባን እንከተላቸዋለን፣ subscribe እናደርጋታለን። ሄዳችሁ አደርጓት። የምሬ ነው ምላችሁ። ለምን እኔ እንዴት እንዳቃጠለችኝ ሲቀጥል እዛው ተጋፍጣ ተጋፍጣ እነሱ ነው የምትነካው። በነገራችን ላይ ከትላንት ወዳ እኔ ዝም ብዬ እኔ ሩታን ነው የነካችሁ ብዬ አልናገር እንጂ እኔ ዝም ልበል እንጂ ማለት ነው። ጠቅላላ የተናገራቸው ወደ ሩታ ነው። አለባበስ አማረብኝ ብለሽ ሲቀጥል ደግሞ ይሄንን እንደዚህ ወደ ሚዲያ እያመጣሽ እንደዚህ እያደረገሽ ለትዳር የሚፈልግሽ መስሎሽ ነው ወይ እያለች የነበረው ለሩታ ነበረ፣ ለማንም አይደለም። ይህንን ማገናዘብ የራሳችሁ ነው ታውቃላችሁ። ግን እኔ ምን አገባኝ። ሲቀጥል ደግሞ እንዴት ብዬ ነው ይሄ የምናገረው? አንዳንድ ሰው ደግሞ ሊይዘኝም ሊሰድበኝም ይችላል በማለት ነበረ። ግን ምቀኝነትሽ ጥግ ድረስ ነው። መጀመሪያ ላይ ስትገባ በወንድሟ ጀመረች፣ አንተ ወራዳ ምናምን፣ ቀጥሎ ደግሞ እነሱ ላይ ጥምጥም ዙሪያ ወረደችባቸው ማለት ነው። እና ሰሞኑ ስትታመም ሄዶ የጠየቃት የለም። ሲቀጥል ደግሞ ችላ ብለዋታል መሰለኝ፣ ስልክ ማያነሱላትም። ለዛም ይመስለኛል። ታዲያ ምን ፈልገው ነው ስልክ የሚያነሱልሽ? አንቺ ትናንትና ነቃፊ ነበርሽ፣ በረው ሄደዋል። ደግሞ ምን ያደርጉሽ? አንቺም እንደነሱ መስራት፣ እኔ እንደነሱ ብሰራ እስከ 500 እስከ 1 ሚሊዮን subscribe ገባ ነበረ። ታዲያ ምን አስተኛሽና ነው እስከ ዛሬ ሼባ ሼባ ያጫወተሽ? አሁን በሽታ ሲይዝሽ እኮ ነው ሼባ ሼባ ያጫወተሽ። እናቴ ትናንትና የተገላለጥሽበትን እኮ ከታች አለ። ብብትሽን ከፍተሽ፣ ሴት ልጅ ብብትዋ እንኳን ብብትዋ ምንም ነገርዋ ሰትራ ነው አይደል የምትለው እንደዚህ ሸፈን ስትል ስትር ስትል ነበር ስትይ ነበረ። ነገር ግን አንቺ ብብትሽና ማንነሽ ጡትሽ ራሱ እየታየ ነበረ። ይቅርታ አድርጉልኝና ቤተሰብ የምር እኔ እንደዚህ አይነት ክፍለ አካል መጥቀስ አልፈልግም፣ ግን እንደዛ አይነት ሰው ነበረች። አትዋሺ እንዴ!
ምን ስትይ ነበረ? ብልግና፣ የብልግና ቪዲዮ እንደውም ቆርጬ ካላወጣሁልሽ እኔ ቱ ምን አለች በኝ። ከታች አለ፣ ገብታችሁ ማየት ትችላላችሁ። ከታች እንደውም ለአረቧ አታገቢም ወይ ስትለኝ፣ አይ እኔ እንደዚህ እንደዚህ የሚያደርግ ሰው በደንብ እንደዚህ፣ የምሬ ነው የምላችሁ፣ እኔ አልናገርም እዚህ ጋር፣ በደንብ እንደዚህ የሚያደርግ ሰው ካልሆነ እሞክረውና፣ አያችሁ፣ አንድ አንድ ቀን ቤርጎ ቤት ይዤ እሞክረውና ከዛ በኋላ አገባዋለሁ ብያታለሁ። እና ሀራም አለችኝ። እንደነሱ እንደ ሙስሊሞች እንደዚህ የምናደርግ መስሏታል መሰለኝ አለች። እንደዚህ አይነት ሰው ነበርሽ እኮ ትላንትና አንቺ። የምሬ ነው ብለሽ አንቺ የብልግና ጥግ ስታወሪ ነበረ። እኔ ቆርጬ ካላወጣሁት ሞቻለሁ። እኔ private ካላደረጋችሁ የምሬ ነው ብላችሁ ቆርጬ አወጣዋለሁ። ለምን እንደዛ ስትይ ነበርሽ እኮ፣ ለመፈመስ፣ ብር ለማግኘት፣ subscribe ለማግኘት፣ view ለማግኘት እንደዛ ስትዝረከረክ ነበረ ነው አሁን ጠቅላላ በ YouTuber ኦች ዞራ መጣችና ሲቀጥል የአረብ ሀገሩም ሴት ነካ ነካ አድርገዋለች። ያቺ የሰራችው ያቺም ትሰራዋለች ስትል ነበረ። ኢትዮጵያ ያሉትም ደግሞ ምን ነው አብርሽ ቤት አልገዛው ማለሽ ወደቂውም እንዴ በዛ ወንድምሽ ቤት ካልገዛ ሌላኛውም ሰብስበሽ ትጨፈልቂዋለሽ። እና ታዲያ ልክ እንዳንቺ የትኛውም ሰው ቤትም ገዛ ምንም አለው ምንም ሊነግርሽ ትፈልጊያለሽ እንዴ? ልክ እንዳንቺ አለኝ ብሎ የሚያወራ እኮ የለም። የለኝም ወይም ደግሞ ድብቅነን መደበቅ ይሻላል። ሲጀምር ከዚህ ጊዜ ከሰው አይን ምን ታይቶ ምን ይኖራል? ምንም የሚበረክት ነገር የለም። ታዲያ እንዳንቺ የጭቃ ቤት አቁሞ ግርፍ አስገርፎ የሆነ ላይ ላዩን አሳምሮ ይኸው ይሄ ቤት አለኝ፣ ይሄ ቤት አለኝ፣ ይሄ ቤት አለኝ፣ እኛ ስንት ነገር እናሳይሽ ነበረ። ታዲያ ልክ እንዳንቺ ብንሆን ማለት ነው። የትኛውም ሰው ልክ እንዳንቺ ቢሆን ያለውን ነገር ያለውን ንብረት ማሳየት ቢፈልግ ስንት ነገር እናሳይሽ ነበረ። ማሳየት አንፈልግማ፣ ማሳየት አንፈልግም። ለምሳሌ ልጥቀስላችሁ፣ ፋሲካ ስንት ነገር አላት፣ ቤቶች አሏት፣ መኪና አላት፣ ሲቀጥል ወፍጮ ቤት ምናምን አላት። አንድ ቀን አሳይታ አታውቅም። አንድ ቀን ማለት ነው። ታዲያ ይሄ ሁሉ ከኔ ጋር የነበራችሁ ምንም የላችሁም፣ ከኔ ጋር የነበራችሁ ምን ሰራችሁ፣ ምንም የላችሁም ስትል ነበረ። እናቴ ትናንትና በጤንነትሽ ጊዜ ያገኘሽው ንብረት ነገ ልትወድም ትችላለች። አሁን ደግሞ ጤናሽ አጥተሻል። ልክ ጤናሽ እንዳጣሽ ንብረትሽም ልታጪ ትችያለሽ። ይሄንን እንዲገባሽ እንጂ ለአንቺ ክፉ አስቤ አይደለም። እና ያያም እያሰብሽ እሺ፣ ዛሬ ያገኘነው ንብረት ነገ ልናጣው ወይም ደግሞ እኛ ራሱ ለምሳሌ ትላንትና በነበርንበትን ቦታ ዛሬ የለንም አይደል? ተቀይረናል ማለት ነው። የትላንትና የነበርንበት ደረጃ ሌላ ነው። ዛሬ ያለንበት ደረጃ ደግሞ ሌላ ነው። ተቀይረን የተቀየርንበት ታዲያ ነገ ደግሞ የሚገጥመንን አናውቅም። ዛሬ የያዝነውን ንብረት ነገ ሊወድምብን ይችላል። ዛሬ ያለንን ጤንነት ነገ ልናጣው እንችላለን። ታዲያ ምነው አንቺ እንደዚህ እንትን አለሽ እኮ፣ የምር እንጣጥ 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 አለች እኮ ሚዲያ ላይ ማለት ነው። ልክ የሆነ ቁጭ ብላ ከአፈር ውስጥ አፍሳ ያነሳችው ይመስል ገንዘብ በቃ በጉልበቷ ሰርታ ለፍታ ደክማ ያመጣችው ይመስል፣ ልክ እንደ አረብ ሀገር ሴት እድሜሽ ጨርሰሽ አልገባሽም። ስንት እስከ 25 20 ዓመት የኖሩ ሴቶች ጀግኖች ከአንቺ የተሻሉ የሰሩ ሴቶች አሉ አይደል? ታዲያ ምን ዛሬ ላይ አፍሽን አስከፈተሽ? አንቺ እኮ በ YouTube ገንዘብ ነው እዚህ ደረጃ የደረሱ። ታዲያ የትኛውም ሰው YouTube channel ከፍቶ ሰርቼ ልለወጥ ባለበት ምን አፍሽ አስከፈተሽ? የተንቤ ትክክል ናት፣ የተንቤ ትክክል ናት፣ ኧረ እባክሽ ትክክል ናት። አንቺ የእሷ ቢጤ ትሆኛለሽ። የእሷ ቢጤ ማለት ትናንትና ስትዝረከረኩ ኖራችሁ ዛሬ ላይ ደግሞ ልክ እንደ እሷ አደብ ኖራችሁ እየሰራችሁ ሊሆን ይችላል ማለት ነው። እና ለዛም ይመስለኛል የተንቤ ትክክል ናት፣ የተንቤ ትክክል ናት የምትለው ለዛ ነው። ከዚህ ውጭ ምንም ነገር ያለ አይመስለኝም ባጭሩ ማለት ነው። እና ተከባብራችሁ ኑሩ። አትድረሱብን፣ አንደርስባችሁ። ግሬሲ ፋሚሊ ደግሞ አው ልጆቻችን ያመጡትን ነገር ለእነሱ የማይጎዳቸው ነገር ከሆነ ሄደን subscribe እናደርጋለን። ከተማ በቃ ካሁን በኋላ ማለት ነው። በዚህ ጋር ድምድም አድርጋችሁ መሄድ፣ subscribe ማድረግ፣ like ማድረግ አለብን። ሲቀጥል ግን አንዳንዴ ማለት ነው የእኛ ልጆችም አንዳንዴ ለኢትዮጵያ አብረሽ እስከ ዛሬ ድረስ ኢትዮጵያ ላሉ ልጆች ኢትዮጵያ ሆነው ከፍተህ surprise እያደረግክ ነበረ። ታዲያ አረብ ሀገር ያለችም ሴት አንዳንዴ share እያደረግክ አሳድገን፣ የምሬ ነው ምልህ አሳድገን። እኔ በውስጥ መስመር ጠይቀዋለሁ፣ የምር ጠይቀዋለሁ። እምቢ አይልም፣ እምቢ አይልም። ስድብ የሌለበት ቻናል፣ ስድብ ከሌለበት በስርዓት የምትሰሩ ከሆነ የትኛውም ሰው share ያደርጋል። የትኛውም ማለት ነው። ስድብ የሆነ ንክኪ ከሆነ ሰው ጋር የተዝረከረክንበት ወይም ደግሞ የተሳደብንበት የተነካካንበት ዛሬም ይሁን ነገም share አያደርግም። ይሄንን አምናችሁ ተቀበሉ እና share ያደርግላችሁ ስትሉም ያላችሁ ስለ